የ2017 ዓ.ም. የትጋትና የስኬት ዓመት በሚል መሪ ሀሳብ የማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ የ2017 በጀት ዓመት አፈጻጸምና የ2018 እቅድ ላይ ያተኮረ የምክክር መድረክ በቡታጅራ ከተማ አካሂዷል። በመድረኩም የማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ዶክተር ዲላሞ ቶሬ፣ የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ አቅም ግንባታ ዘርፍ ኃላፊ አቶ ዩን አሰፋ፣ የክልሉ ፓርቲ አደረጃጀት ዘርፍ ኃላፊ አቶ ይግለጡ አብዛ፣ የዞን የልዩ ወረዳ አመራሮችና ጥሪ የተደረገላቸው እንግዶች በመድረኩ ተገኝተዋል። በ2017 በጀት ዓመት በርካታ ተግባራትን የተከናወነበትና በዚህም የላቀ ስኬት የተመዘገበበት መሆኑን የብልጽግና ፓርቲ የማዕከላዊ ኢትዮጵያ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ዶክተር ዲላሞ ቶሬ በመድረኩ ባደረጉት ንግግር አስታውቋል። በክልሉ የተጀመረውን የፖለቲካና የመንግስት ስራዎች ውጤታማ እንዲሆን ተከታታይነት ያለው ድጋፍና ክትትል እንደሚደረግም አመላክተዋል።
ዝርዝር ጉዳዩ በሪፖርት የምታዳምጡ ሆኖ ግን በዋናነት በክልላችን ላይ የተጀመሩ የፖለቲካ ስራዎቻችን ውጤታማ እንዲሆን በየጊዜ በየሳምንቱ በየ15 ቀኑ ሁኔታዎችን የመገምገም፣ አዝማሚያዎችን የማየት፣ የመፈተሽ፣ መረጃዎችን የመለዋወጥ፣ ክልላችን የተረጋጋ ክልል እንዲሆን፣ ሰላማዊ ክልል እንዲሆን በአጠቃላይ የፖለቲካዊ ትንተናዎች፣ የፖለቲካዊ ስራዎች፣ የፖለቲካዊ ክትትሎችና ድጋፎች የተደረጉበት ዓመት በመሆኑ ክልላችን ውስጥ የፖለቲካና የመንግስት ስራዎች ውጤት አንጻር የተሰራው ስራዎችም በጣም
በክልሉ የፓርቲና የመንግስት አጠቃላይ የተቋማት ግንባታ ላይ የተጀመረው ጥረት ተጠናክሮ እንደሚቀጥልም ዶክተር ዲላሞ ኦተሬ በመድረኩ የተናገሩ ሲሆን፣ የኢትዮጵያ የፖለቲካ ስብራት ለመጠገንም የክልሉ ፓርቲ በትኩረት እንደሚሰራም አጽንኦት ሰጥተው ተናግረዋል።
በሌላ መልኩ በተቋም ግንባታም ላይ በክልላችን የፓርቲያችን ሆነ የመንግስት አጠቃላይ ተቋማዊ ግንባታ አጠናክረን በተቋም ግንባታ ውስጥ ፓርቲ ይገነባል። ጠንካራ ፓርቲ ሲገነባ ጠንካራ መንግስት ይገነባል የሚለውን ይሁን ለማድረግ በክልላችን ሁሉም ስራዎቻችን ተቋምን ማዕከል ባደረገ መልኩ አሰራሮቻችን ተከትለን ይህን ከማስፈጸም አንጻር ሰፊ መመሪያዎች የተዘጋጁበት፣ በመመሪያዎች ላይ ውይይቶች ይደረጉበት፣ ከውይይቶቹ ማዕቀፍ ተነስቶ አሰራር ማሻሻያዎች ይደረጉበትና በዚህ ቅኝት ስራዎችን ለመፈጸም የሄድንበትም ርቀት በቀላሉ የሚታይ አይደለም። ስለዚህ በዚህ አሁንም በዛሬው ዕለትም በሚካሄደው ውይይቶች ላይ ሀሳቦች ላይ ተቋም ግንባታ የሚኖረው ፋይዳ ለዲሞክራሲያዊ ስርዓት ግንባታ ወሳኝ ከመሆኑ ጋር ተያይዞ በዚህ ስራ ላይ የተሰሩ ስራዎች የብልጽግና ህብረቶች፣ የብልጽግና ቤተሰቦች እና እንዲሁም አባላትና አመራሮች የሰሩት ስራ በምዘና ማዕቀፍ ላይም ትልቅ ስለሆነ ይሄ ተጠናክሮ የሚቀጥለው ነው። በዚህም ላይ የተመዘገቡ ውጤቶች አሁንም ተስፋ ሰጪ ናቸው ብሎ መውሰድ ይቻላል።
በክልሉ የፖለቲካ ምህዳሩ ሰፊ ከማድረግም አንጻር ከተፎካካሪ ፓርቲዎች ጋር ተግባብቶ ለመስራት ዘርፈ ብዙ ስራዎች መከናወናቸውም ተመላክቷል።
ድሮ በክልላችን ውስጥ ሆነ በሀገራችን የሚታዩ የፖለቲካ ፓርቲዎች ሁሉም አድሞ የገዢ ፓርቲን የመጣል አባዜ ነው የነበረው። ዛሬ ከዛ ወጥቶ እርስ በራሳቸው horizontally የጎንዮሽ ማለት ነው የሚከራከሩበት፣ የሚወያዩበት፣ ብልጽግና የያዛቸው ሀሳቦች ትክክል ከሆነ ትክክል ብሎ መናገር የሚችሉበት ምዕራፍ ላይ ደርሰናል ማለት ነው። ይሄ ለቀጣዩ 2018 ለምናካሄደው ምርጫ ትልቅ የተረጋጋ ፖለቲካ ስርዓት እንዲኖርና ምርጫውን ስኬታማ ለማድረግ ፋይዳው ከባድ ነውና በዚህ መልኩ የተገኙ ውጤቶች ተስፋ ሰጪ ናቸው። ማስቀጠል እንዳለብን።
የ2017 ዓ.ም. የትጋትና የስኬት ዓመት እንደነበረ ዶክተር ዲላሞ የተናገሩ ሲሆን፣ በአፈጻጸም ረገድም የተስተዋሉ መልካም ልምዶች በቀጣይ 2018 ጎልተው እንዲቀጥሉም አበክሮ መስራት እንደሚገባም ጠቁመዋል።
ከዚህ አንጻር የጀመርናቸው ስራዎች በ2017 ላይ ተስፋ ሰጪ ናቸው እና እነዚህን የበለጠ አጠናክረን የምንሄድበት የምንቀጥልበት ይሆናል ተብሎ ነው የሚታሰበው። ስለዚህ አሁንም ከነጠላ ትርክት ወጥተን የወል ትርክት የገዥ ትርክት አድርገን የወል ትርክቱን የጋራ ትርክት አድርገን በክልላችን ላይ የተረጋጋ አካባቢ እንዲፈጠር በማድረግ ዛሬም ውይይት ላይ ሰፊ ሀሳብ እንደምታነሱ ተስፋ አደርጋለሁ።